እንደምን ሰነበታችሁ የማህበራዊ ድረገጽ ተከታታዮቻችን። በዛሬው የንቃተ ሕግ ትምህርት መርሃ ግብር ይዤላችሁ የቀረብኩት ርዕሰ ጉዳይ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን በተመለከተ ነው። እነዚህ ሁለቱ የወንጀል ተግባራት በአዋጅ ቁጥር 1185/2012 የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል በወጣው አዋጅ የተደነገጉ ወይም የተከለከሉ ተግባራት ናቸው። እነዚህን ተግባራት ለመከልከል የወጣው አዋጅ ቁጥር 1185 2012 በዋናነት ዓላማው ያደረገው ሀሳብን በነፃነት የመግለጽ መብት ለሰው ልጆች ሁሉ የተሰጣቸው፣ ሰው ሆኖ በመፈጠራቸው ብቻ የተጎናጸፉት መብት ቢሆንም፣ ይህ መብት በልዩ ሁኔታ ሊገደብ የሚችልበት ሁኔታ ስለመኖሩ የህገ መንግስቱ አንቀጽ 29 ንዑስ አንቀጽ 6 እና በፈረምናቸው ዓለም አቀፍ ስምምነቶች ላይም በግልጽ የተቀመጠ በመሆኑና ሰዎች ሀሳባቸውን በነፃነት በሚገልጹበት ወቅት ሊወጧቸው ሊያከብሯቸው የሚገቡ ግዴታዎች በመኖራቸው፣ እነዚህን ግዴታዎችን ጥሰው በሚገኙበት ጊዜ ደግሞ በህግ መጠየቅ ያለባቸው በመሆኑ ይህንን መሰረት አድርጎ የወጣ አዋጅ ነው ብለን መናገር እንችላለን። ሁለተኛው ዓላማው ደግሞ እንግዲህ ኢትዮጵያ ባለብዙ ቀለም ሀገር ነች። የተለያየ ብሔር፣ የተለያየ ሃይማኖት፣ የተለያየ ቋንቋ፣ ጾታ፣ አካል ጉዳተኞች፣ ስደተኞች እንደዚህ ያሉበት ሀገር እንደመሆኗ መጠን የእነዚህን ሁላ ሰዎች ፍላጎትን accommodate ሊያደርግ የሚችል ሀገር መሆን መቻል አለበት። ስለዚህ እያንዳንዱ ማህበረሰብ ተዋዶ ተቻችሎ መኖር መቻል አለበት። እንደዚህ አይነት እሴት ስለነበረን ይሄንን እሴት አስጠብቀን ለመቀጠል ዓላማው ያደረገ አዋጅ ነው ማለት ነው። ስለዚህ የትኛውም ብሔር ከሌላኛው ብሔር፣ የትኛውም ሃይማኖት የሌላኛው ሃይማኖት ተጽዕኖ ሳያደርግ ተከባብረው የሚኖሩበትን መንገድ ወይም ደግሞ ሁኔታ ለመጠበቅ ነው። በሶስተኛ ደረጃ ደግሞ ጥላቻ ንግግርም ሆነ ሐሰተኛ መረጃ ስርጭት በማህበረሰቡ ላይ የሚያስከትሉት ተጽዕኖ ስላለ ይሄ ተጽዕኖ ደግሞ በማህበረሰቡ ላይ የሚያደርሱትን ጉዳት መከላከል የመንግስት ኃላፊነት ስለሆነ በእነዚያ ወንጀል ተሳትፎ የሚገኙ ሰዎችን በሕግ ለመጠየቅ ዓላማው ያደረገ አዋጅ ነው ብሎ ድምዳሜ ላይ መድረስ ይቻላል። እንግዲህ ይህኑ ዓላማ ካነገበ በኋላ ይህኑ ዓላማ ለማሳካት እነዚህን ሁለቱን ወንጀሎች መቋቋም ነበረበት። ስለዚህ አዋጁ በአንቀጽ 4ና 5 ላይ የጥላቻ ንግግርንም የሐሰተኛ መረጃ ስርጭትንም ለየብቻ ሊያቋቁማቸው ችሏል። የጥላቻ ንግግርን ያቋቋመውን ድንጋጌ በምንመለከትበት ጊዜ ማንኛውም ሰው የጥላቻ ንግግርን በብሮድካስት፣ በህትመት ወይም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ፣ በምስል፣ በድምፅ ወይም በቪዲዮ ማሰራጨት የተከለከለ ነው ሲል ይደነግጋል። በተመሳሳይ አንቀጽ 5 የሐሰት መረጃ መሰራጨትን ሲከለክል ደግሞ ማንኛውም ሰው የሐሰት መረጃን በአደባባይ ስብሰባዎች፣ በብሮድካስት፣ በህትመት ወይም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ማንኛውም ዘዴ አማካኝነት በጽሁፍ፣ በምስል፣ በድምፅ እና በቪዲዮ ማሰራጨት የተከለከለ ስለመሆኑ በግልጽ ያስቀምጣል። እንግዲህ ከነዚህ ሁለቱን ወንጀል ለማቋቋም የተደነገጉትን ድንጋጌዎች ስንመለከት ሁለት ዋና ዋና ቃላቶችን በሚገባ መረዳት መቻል አለብን። ምክንያቱም ወንጀሎቹን ያቋቁም እንጂ በሚገባ እዚህ ጋር define ስላላደረጋቸው ማለት ነው። ስለዚህ በአንቀጽ 4 ላይ የጥላቻ ንግግር ምንድን ነው፣ በአንቀጽ 5 ላይ ደግሞ ሐሰተኛ መረጃ ማለት ምንድን ነው የሚለው ነገር ማወቅ ስላለብን ይሄን ለማወቅ ደግሞ ወዴት ነው የምንሄደው? ወደ አዋጅ ቁጥር 1180 በዚህ አዋጅ ማለት ነው። አዋጅ ቁጥር 2 ንዑስ አንቀጽ 2 እና 3 ላይ የእነዚህን ሁለት ወንጀሎች ምን እንደሆኑ በሚገባ ትርጉም ይሰጣቸዋል ማለት ነው። አንቀጽ 2 ንዑስ አንቀጽ 2 ላይ የጥላቻ ንግግርን ትርጉም በሚሰጥበት ጊዜ ጥላቻ ንግግር ማለት በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ ብሔርን፣ ብሔረሰብን፣ ሕዝብን፣ ሃይማኖትን፣ ዘርን፣ ጾታን፣ አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ፣ intentionally ሆን ተብሎ ጥላቻን፣ መድሎን ወይም ጥቃትን የሚያነሳሳ ማንኛውም ንግግር ነው ብሎ ትርጉም ይሰጠዋል። በተመሳሳይ ሐሰተኛ መረጃን ትርጉም በሚሰጥበት ጊዜ ሐሰተኛ መረጃው ወይም ደግሞ መረጃው ሐሰት የሆነና የመረጃው ሐሰተኝነትን በሚያውቅ ሰው ወይንም ደግሞ መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኛነት ለማጣራት በቂ ጥረት ሳያደርግ ወይም ደግሞ በቂ ጥረት የማድረግ ኃላፊነቱን ሳይወጣ የሚያሰራጨው መረጃ ሆኖ ይህ መረጃ ደግሞ ሁከትን ወይም ግጭትን መቀስቀስ ወይም ደግሞ ጥቃት እንዲነሳሳ ማድረግ የማስቻል እድል ወይም ደግሞ አቅሙ ከፍተኛ የሆነ ንግግር ሐሰተኛ መረጃ ልንለው እንችላለን ብሎ ትርጉም ይሰጠዋል። ስለዚህ ቅድም በነገርኳችሁ መሰረት በትርጉም ክፍሉ፣ በአዋጁ ትርጉም ክፍል የጥላቻ ንግግርና ሐሰተኛ መረጃን በዚህ መልኩ ትርጉም ይሰጠዋል። በተመሳሳይ በዚህ ትርጉም ውስጥ የወደቁትን ደግሞ ተግባራት ማንኛውም ሰው ካከናወነ በሕግ ሊጠየቅ የሚችል ስለመሆኑ ደግሞ የእነዚህን ወንጀሎች ያቋቋመው አንቀጽ 4ና 5 በግልጽ ይከለክላል ማለት ነው። ስለዚህ አሁን ቅድም የጠቀስኩላቸውን መሰረት አድርጎ ማንነትን አነጣጥሮ ብሔርን፣ ብሔረሰብን፣ ህዝብን፣ ሃይማኖትን፣ ቋንቋን፣ ጾታን እነዚህ መሰረት ያደርጎ የሚሰነዘር ንግግር ሆኖ ጥላቻ፣ መገፋትን፣ ጥቃትን የሚቀሰቅስ አይነት ንግግር ከሆነ፣ በተመሳሳይ ደግሞ ሀሰተኛ መረጃ በሚሆንበት ጊዜ ደግሞ ይህ መረጃ ሀሰተኛ ስለመሆኑ እያወቀ ወይንም ደግሞ ሀሰተኛ መረጃ እውነተኛ ስለመሆኑ መረጃው ካላቸው ሰዎች በቂ የሆነ ጥረት አድርጎ እውነተኛነቱን ሳያረጋግጥ መረጃውን ካሰራጨና ይህ መረጃ ሁከትን፣ ረብሻን ለመቀስቀስ የሚያስችል አቅም ያለው ስለመሆኑ ሲረጋገጥ ይሄ የጥላቻ ንግግር ነው፣ ይህ ሀሰተኛ መረጃ ስርጭት ነው ብለን እንደመድማለን። እነዚህ ተግባራት ደግሞ በአንቀጽ 4 እና 5 ላይ ደግሞ ከተፈጸሙ በሕግ የሚያስጠይቁ ስለመሆኑ ወይም የተከለከሉ ተግባራት ስለመሆኑ ይከለከላል ማለት ነው። ስለዚህ እነዚህ ሁለት ተግባራት የተከለከሉ መሆናቸውን ካረጋገጥን ዘንዳ እነዚህ የተከለከሉ ሁለት ወንጀል ተግባራት የሚያስጥሉት ወይም ደግሞ ሊያስጥሉ የሚችሉት የቅጣት መጠን ደግሞ ምን ያህል ነው ወይም ደግሞ እንዴት ይታያል የሚለው ደግሞ በአንቀጽ 7 ላይ በግልጽ ተቀምጦ እናገኘዋለን። እንግዲህ የወንጀል ተጠያቂነት በሚለው ድንጋጌ ስር ማንኛውም ሰው በዚህ አዋጅ አንቀጽ 4፣ አንቀጽ 4 ማለት የጥላቻ ንግግርን የሚያቋቁመው ድንጋጌ ማለት ነው። አንቀጽ 4 መሰረት የተከለከለውን ጥላቻ ንግግር ያደረገ እንደሆነ እስከ 2 ዓመት ሊደርስ በሚችል ቀላል እስራት ወይም እስከ 100,000 ሊደርስ በሚችል የገንዘብ መቀጮ ሊቀጣ የሚችልበት ሁኔታ እንዳለ በግልጽ ያስቀምጣል። የጥላቻ ንግግሩ በግለሰቦች ወይም በቡድኖች መካከል ጥቃትን ወይም ደግሞ ረብሻን ቀስቅሶ ከሆነ የቅጣቱ መጠን ከ1 ዓመት እስከ 5 ዓመት ሊደርስ የሚችልበት ሁኔታ ያለ ስለመሆኑ ደግሞ በማክበጃ ሁኔታው ላይ በግልጽ ያስቀምጣል ማለት ነው። በተመሳሳይ አንቀጽ 3፣ አንቀጽ 7 ንዑስ አንቀጽ 3 ላይ ደግሞ ማንኛውም ሰው በዚህ አዋጅ አንቀጽ 5፣ አንቀጽ 5 ማለት ሐሰተኛ መረጃ ስርጭትን የሚከለክለው ድንጋጌ ነው። አንቀጽ 5 ላይ የተቀመጡትን ክልከላዎች ተግባር የፈጸመ እንደሆነ ደግሞ እስከ 1 ዓመት ሊደርስ በሚችል ቀላል እስራት ወይም እስከ 50 ሺህ ብር ሊደርስ በሚችል የገንዘብ መቀጮ ሊቀጣ የሚችልበት ሁኔታ ስለመኖሩ ያስቀምጣል። በተመሳሳይ እንግዲህ እዚሁ አንቀጽ ንዑስ አንቀጽ 4 የጥላቻ ንግግር ወይም ሐሰተኛ መረጃ ስርጭት ወንጀሉ የተፈጸመው ከ5000 በላይ ተከታይ ባለው ገጽ ላይ ወይንም ደግሞ በ broadcast media ወይም በ mainstream media ከሆነ ወይም በህትመት ሚዲያ ከሆነ መልእክቱ የተላለፈው የሚያስጥለው የቅጣት መጠን እስከ 3 ዓመት ሊደርስ የሚችል ቀላል እስራት ወይም ደግሞ እስከ 100,000 ብር ሊደርስ ወይም እና ነው የሚለው፣ actually ሁለቱም ደርቦ የሚያስቀጣው እስከ 3 ዓመት ሊደርስ በሚችል ቀላል እስራት እና ከብር 100,000 በማይበልጥ የገንዘብ መቀጮ የሚቀጣበት ሁኔታ ስለመኖሩ በግልጽ ያስቀምጣል ማለት ነው። በተመሳሳይ ንዑስ አንቀጽ 5 ላይ ሐሰተኛ መረጃ በማሰራጨቱ ምክንያት በግለሰብ ወይም በቡድኖች ላይ ጥቃት የተፈጸመ ከሆነ፣ ሁከት ወይም ግጭት የተከሰተ እንደሆነ ከ2 እስከ 5 ዓመት ሊደርስ የሚችል ቀላል እስራት ሊያስጥል የሚችል ወንጀል ስለመሆኑ በግልጽ ይደነግጋሉ ማለት ነው። ስለዚህ በዋናነት አንደኛ የጥላቻ ንግግር ንግግር ስለተባለ ብቻ በንግግር ብቻ የሚተላለፍ ሳይሆን የአዋጅ ቁጥር 1185/2012 አንቀጽ 2 ንዑስ አንቀጽ 1 ላይ ንግግር የሚለውን ቃል ትርጉም በሰጠው መሰረት በቃል፣ በጽሁፍ፣ በምስልና ስዕል፣ በቅርጻ ቅርጽ እና በሌሎች ተመሳሳይ መንገዶች መልእክቱን ማሰራጨት ንግግር የሚለው ላይ የሚወድቅ በመሆኑ የጥላቻ ንግግር ስንል በአንደበታችን በምንናገረው ብቻ ሳይሆን በስዕል፣ በጥበብ፣ በቪዲዮ፣ በምልክት ቋንቋ ብቻ በተለያዩ ምክንያቶች ወይም ዘዴዎች በመጠቀም የምናስተላልፋቸው መረጃዎች ንግግር የሚለውን ቃል የሚያሟላልን ይሆናል ማለት ነው። ስለዚህ የጥላቻ ንግግርም ሆነ ሐሰተኛ መረጃ ስርጭትን ፈጽመው የተገኙ ሰዎች ቅድም የጠቀስኳቸውን የቅጣት መጠን ሊጣልባቸው የሚችልበት ሁኔታ መኖሩን ከግምት አስገብተው አንደኛም ከሕግ ክልከላው በተጓዳኝ በሞራልም ማንኛውም የሚከተለውን ሃይማኖት ሰው እንዲጥስበት እንዲጫነው እንደማይፈልጉላ የሌላውንም ሃይማኖት አክብሮ መኖር ያለበት መሆኑን ማመን መቻል አለበት። በተመሳሳይ የኔ ብሔር እንዲከበርልኝ እንደምፈልጉላ የሌላውን ብሔር መከበር እንዳለበት ማመን መቻል አለብኝ። ስለዚህ ብሔሮች፣ ሃይማኖቶች፣ ቋንቋዎች፣ ሁሉም ማህበረሰብ ያለውን social status ይዞ ነገር ግን ደግሞ የጋራ በሚያደርጉት ነገር ላይ የጋራ ኖሮ ኢትዮጵያ የሚመስል ወይም ኢትዮጵያን color ይዘን በጋራ ለመኖር የምንችለው መብቶቻችንን exercise በምናደርግበት ልክ የሌሎችን መብት ማክበር ስንችል፣ ግዴታዎችን መወጣት ስንችል በመሆኑ ሁሉም ማህበረሰብ የህጉን ክልከላ የሞራል ክልከላውንም ጭምር ከግምት አስገብቶ ህግን አክብሮ ንግግሩን በሚገባ ሀሳቡን በነፃነት የመግለጽ መብቱን exercise ሲያደርግ የሌሎች መብት በማይጥስበት መልክ መሆኑ በሚገባ እያጤነ ማድረግ መቻል ያለበት ስለመሆኑ ከግምት ማስገባት መቻል አለበት። እኔም የዛሬ ትምህርት መልእክቴም የጥላቻ ንግግር መሰንዘር የሚያስተላልፈው ተጽዕኖ የሚያስከትለው ተጽዕኖ ቀላል ባለመሆኑ ሁሉም ዜጋ ይህንን መቃወም መቻል ያለበት። በየትኛውም ሁኔታ የጥላቻ ንግግርን የሚሰነዝሩ ግለሰቦች ወይም ደግሞ ገጾች ካሉ እነዚህን ገጾች በማጋለጥ በመክሰስና ምርመራ እንዲከናወንባቸው የበኩሉን ጥረት በማድረግ ሁሉም የሚከባበርበት፣ ሁሉም የሚዋደድበት፣ ሁሉም ተቻችሎ የሚኖርባት ሀገር ትገነባ ዘንድ ሁላችንም የየበኩላችን ሚና እንድንወጣ አደራ እላለሁ። ለዛሬ ያዘጋጀሁላችሁ የትምህርት ክፍል ይህን ይመስላል። አመሰግናለሁ።